ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚች ሰዓት ለዚች ዕለት ያቆየኝ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦች ዛሬ የምገኘው በሹም ፊልም ፕሮዳክሽን ነው። ሹም እንግዲህ ያልሰራቸው የባህል ዘፈኖች አሉ ብዬ አላምንም። በጣም ብዙ ነው የሚሰራው። በመልክ ብዙ ላታውቁ ትችላላችሁ። በመልክ ወሎ አማኒተር ወሎ
ወሎ ዘመናዊ ላቆ መልዛ ደሴ ቅኝቷ መድኃኒት ቃሏ ዳማከሴ።
ለማንኛውም አሁን እሱ ላስተዋውቅ ሳይሆን የመጣሁት ባለፈው ቪዲዮ ቀርጸን እንግዲህ ለቀናል። ስለዚህ በሱ ዙሪያ ልናወራ ይኸው አሉ ከካሜራ ጀርባ አይን አይንን ያውኛል። ገባ በሉና ያለውን ነገር ከእነሱ ጋር ቆይታ ይኖረናል። እስከ መጨረሻው ድረስ ተከታተሉ። ውድ ቤተሰቦች ስለምትሰጡኝ ሀሳብ አስተያየት እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ወደ መድረክ አለ ነው። ደህና ነሽ ሹመት? ይኸው አውራ ስለባለፈው ጉዳይ እንግዲህ አሁን ቁም ነገር ነው። እስካሁን ስቅ ያለው
ዛሬ ግን ትልቅ ሀሳብ ወይም ደግሞ ትልቅ ቁም ነገር ይዘን ስለመጣን ነው። መጀመሪያ እኛ ጋር ቢሮአችን ስለመጣሽ በጣም ነው የማመሰግነው። ሌላው እንደገና እመቤት አንድ ቪዲዮ ለቀሽ ነበር እና በሆነች ልጅ ዙሪያ ላይ እሱን ቪዲዮ ካየን በኋላ እኛ የልጅቷ የሰራችሁት ነገር ምናምን ነገር ያንቺም ያደረግሽው ነገር ትልቅ ነገር ነው። አንዳንድ ሰው በብዙ ምክንያቶች በብዙ ነገር ይጨነቃል። እነዛን ጭንቀቶችን ደግሞ መተንፈስ የሚፈልግበት ወይ ደግሞ ማውራት የሚፈልግበት መሰማት የሚፈልጉ ብዙ ሰዎች አሉና እሱን ያመጣችውም ሀሳብ ደግሞ ትልቅ ስለሆነ ያላትንም ጥንካሬ ስላየን አንድ ነገር ለማድረግ ነው የመጣ ነው እኛ ዛሬ። እሱም ምንድን ነው እሷ ከዛ interview በኋላ ምን እንትሁን ምናምን ነገር ምን እንዳደረጋችሁ አላቅም፣ እናንተ ጋር እንዳወራችሁ እኛ ጋር ግን አንድ ሀሳብ አለ። ያንቺም ከተቀበልሽው እሷም ደግሞ ከተቀበለችው ማለት ነው በአንቺ በኩል እንደሆን ስለፈለግን ነው። ምንድን ነው ይዘን የመጣ ነው ዛሬ እንድትመጭም አንቺ እኛ ጋር የፈለግነው አንድ ዩቲዩብ ቻናል ለልጅቷ ሰተናት እኛ በዛ ዩቲዩብ ቻናል ያላትን ሀሳቦቿን፣ ምክንያቱም አንዳንዴ እንደዚህ አንድ አውርተሽ ብቻ የምትቆሚ ነገር አይደለም። እንደዚህ ብዙ ሰዎች በዚህ አይነት ጉዳይ የብዙ ሰው ጭንቀትም የብዙ ሰው ሀሳብም ስላለ ለሌሎች ብርታት እንድትሆን በራሷ ቻናል መታ ራሷ ቻናል ያንን ይዛ ብዙ ሰዎች እንድታስተምርበት ብዙ ሰዎች support እንድታደርግ ስለፈለግን አንድ ዩቲዩብ ቻናል ለሷ ለማበረከት ነው።
ይሄ የተቀደሰ ሀሳብ እግዚአብሔር ያክብርልኝ።
ይሄን ለማለት ነው። በጣም እናመሰግናለን ስለመጣሽ።
ደስ ይላል። በነገራችን ላይ ለምንድን ነው የምትፈራው አንተ? ስንትና ስንት ሰው ያን የመሰለ ውብ የሆነ ክሊፕ እያወጣ ባህሉ ከነ original ኡ ያልተበረዘ ያልተቀየጠ በቃ በባህል ዙሪያ የሰራቸው ገብታችሁ ማየት ትችላላችሁ። እና ብዙ ጊዜ ከብዙ ሰው ጋር አየ ይደፈር ልብላል እና ግን ሀሳቡ በጣም ወደ እሷ ስንገባ ትንሽ ያጨናንቃል። ምክንያቱም ያለችበት ነገር እሷ ይከብዳል እና ይህንን ማሰብ በጣም ትልቅ ነገር ነው። እግዚአብሔር ያክብርልኝ። ስለዚህ አብረን ሆነን ደውለን እንጠራታለን። ስለዚህ አንተ እንዳልከው ቻናል መስጠት ማለት ቀላል አይደለም። ምክንያቱም ሰው ብዙ አይነት ነገር አይዞሽ ማለት ትልቅ ተስፋ ነው። ብዙ አይነት በብዙ ነገር። ስለዚህ የእኛም ቤተሰቦች ደግሞ ይህንን አንተ የኔ መሰል ትልቅ ስጦታ ከሰጣት እነሱ ደግሞ subscribe እያደረጉ እየገቡ ማየት ደግሞ ለእነሱ አይከብዳቸውም። ምክንያቱም ለብዙ እሷ እንደውም አላማዋ ያኔ መተንፈስ ነው። አሁን ይህን ስትሰማ ደግሞ በጣም ነው የምትደሰተው በእርግጠኝነት። ስለዚህ ያንን ቁስሏን በራሷ ቻናል ደግሞ ሲሆን አሁን ሁልጊዜ ሰው ላይ ዛሬም ነገም ላታገኝ ትችላለህ ያንን ሰው። ይሄ በጣም ትልቅ ነገር ነው፣ የሚመሰገን ነገር ነው። ሹም ፊልም ፕሮዳክሽን እውነት ትልቅ ሰው ነው። ማርያም እግዚአብሔር ያክብርልኝ። እስኪ አንተም አውራ እንጂ።
ያው ምን አለ እኔ በጣም ነው ደስ ያለኝ ማለት ይሄን ነገር በማድረጋችን በጣም ደስተኛ ነኝ። ማለት እኔ ባለፈው ተለቆ ሳየው በጣም ነበር ልቤን ብቻ እኔ እንጃ ምን ብዬ እንደምነግረው አላቅም። ብቻ ለእሷ ትልቅ ነገር ነው ብዬ አስባለሁ። እሷ ላይ እኔ የተረዳሁት ነገር ብዙ ነገር አለ። ማውራት የምትፈልገው ድምጽ መሆን ትፈልጋለች። እንደዛ ነበር እያወራች ስሰማ እና በጣም የሚገርም ነው። ማለት በሰፊው ደግሞ የተሻለ በሰፊው አድርጋ ለብዙዎች ድምጽ መሆን እንደምትችል ተስፋ አለኝ። ያንን በማሰብ ነው ፊልም ፕሮዳክሽን ይሄን ያዘጋጀው ማለት ነው። እና ብቻ በጣም ደስተኛ ነኝ። ብዙ ማውራት አልችልም።
ችግር የለውም። ከዚህ በላይ ማውራው እና እግዚአብሔር ያክብርልን። በዚህ አጋጣሚ በጣም እናመሰግናለን። እሷም በጣም ነው ደስ የሚላት። ምክንያቱም እንግዲህ አንድ ሰው ትሞቻለች ተብሎ እስከው ኑሮ ወደ ሌላ ስራ በራሱ ደግሞ ለሰው ድምፅ መሆን ቀላል አይደለም። እውነት ለመናገር ማርያምን እኔ ያንን በዚህ አጋጣሚ ውድ ቤተሰቦች በጣም ይቅርታ የምጠይቀው ስሜታዊ ሁኜ ሳልጨርሰው ነው እንትን ያልኩት። በቃ ቻውም ሳልላችሁ ቪዲዮን ያኔ በቃ በጣም ተረብሼ ነበር። ምክንያቱም እንደውም በቃ እናንተ ፊት ላለማልቀስ ሞክረናል እንጂ በጣም ስትናገር ከካሜራ ጀርባ በጣም ነው የሚከብደው እና ስለዚህ በዚህ አጋጣሚ ወደ ወሬ የገባው ይቅርታ ጠይቃለሁ። ሳልጨርሰው ምናምን ጸጥ ነው ያለው። በቃ ተረብሼ ነበር እና ከባድ ነው፣ ግን እግዚአብሔር የተመሰገነ ይሁን። እንግዲህ ወገን እናንተም አላችሁ አለው እያላችሁ ነው። እንግዲህ ከዚህ ይጀምራል። እናንተም እየገባችሁ subscribe አድርጓት። ግን እንደምትደሰት ገና እኮ ቻናል እኮ እሷ እጅግ አልገባም ማለት አልሰማችም እሷ እራሱ እና ከወዲሁ ማስታወቂያ ልስራላት ብዬ ነው። ምክንያቱም የማይጠቅም ነገር እንኳን እናያለን አይደለ ቤተሰቦች፣ እውነት ለመናገር ምንም የማይረባ ነገር የሆነ ሰውን ከሰው የሚያጣላ የሚያጋጭ በጣም ብዙ የማይጠቅም ነገሮችን ጊዜያችንን እናጠፋለን። እንደዚህ አይነት ነገር ደግሞ ይቺ ልጅ ደግሞ ከእሷም አልፋ ለሌሎች ድምፅ መሆን ቀላል አይደለም። ሀሳቡን ደግሞ ለየት ያለ ነው። ስለዚህ ደውለን አብረን እንጠራታለን። እስከ መጨረሻው ድረስ ተከታተሉ። እነሹምን እናመሰግናለን። በዚህ አጋጣሚ እግዚአብሔር ያክብርልን። እንደውልላት አይደል? እሺ።
Hello።
Hello አናን።
Hello እሙዬ።
አለን። ክብሩ ይስፋ። እየበረታሽ ነው? ደህና ነሽ?
አዎ ደህና ነኝ እማዬ፣ አለሁልሽ። አልሐምዱሊላህ ደህና ነኝ። ጠፋሁ ሳልደውልልሽ።
አዎ።
አይ busy ነሽ፣ busy ትሆኛለሽ ብዬ ስላሰብኩኝ ነው።
የእኔ ውድ እውነትሽ ነው። ዛሬ ፈልጌሽ ነበረ።
Okay።
ይመችሻል?
ችግር የለውም እመጣለሁ።
አድራሻውን እልክልሻለሁ። እዛ ቦታ ነኝ። እሺ፣ በ text እልክልሻለሁ።
Okay።
ልክ ስትደርሺ ደውዪልኝ፣ መጥቼ እቀበልሻለሁ።
እሺ፣ እደውላለሁ።
ቶሎ ነይ እሺ ውዴ።
እሺ።
እሺ።
ቻው።
ቻው።
ቦታውን ላኪላት።
ሰው surprise ማድረግ አንተ ይከብዳል። Surprise አድራጊው እናንተ እኔ ምንድን ነው እንደዚህ የሚያጨናንቀኝ? መቤት ዘና በይ እንጂ እንዴ አንቺ ያረግሻት ቦታውን ላክ አንዴ። ደወለች። እሺ ልውጣና ልቀበላት አንዴ።
እሺ ተቀበያት።
እሺ
ውጪ።
መጣሁ። እንግዲህ ዛሬ ብቻዬን አይደለሁም። እንግዳ አለ። ከካሜራ ጀርባም አሉ፣ ከካሜራ ጋርም አሉ። ሰላም ነው።
ሰላም ሰላም።
ሴቶች መሀል ነው መሆን ያለብን። አዎ በደንብ ተዋወቁ። እንግዲህ ባለፈው ያው
አብከር
ሹመት ይባላል።
ስልኩን ላስቀምጠው።
አዩ እንደተመቸሽ።
አዎ ቅድም እንዳንቺ ልደውል ስል እና እሱ ሹመት ይባላል። ሹም ፊልም ፕሮዳክሽን፣ እሱ ደግሞ አወክ ይባላል። እና ባለፈው የለቀኩትን ቪዲዮ አይተውት እኔ እና አንቺ በጣም ነበር በስሜት ሆነን ሳንጨርሰው ሳንቋጨው ነበር የሄድኩት። እኔ በጣም ተረብሼ፣ በነገራችን ላይ ተረብሼ ነው የሰነበትኩት። ያለው ነገር ያው ጥሩ ነው፣ እግዚአብሔር ይመስገን። እግዚአብሔር ሲጀምር የሚወደውን ሰው ነው የሚፈትነው። ፈጣሪ ላያስችል አይሰጥም። እና ጎበዝ ነሽ፣ ጉብዝናሽን ያን ጥንካሬሽን ምናምን እኛ ጤና ይዘን ምን ይዘን ብዙ ነገር 99 ተሰጥቶን አንዷ ስለጎደለች ብቻ እኔ አማራለሁ። እኔ አምላኬን አመስግኜ አላውቅም። እውነት ለመናገር እና ብዙ ተምሬ ነው የሄድኩት። ያንን ነገር እንደዛ ያሰማኝ እግዚአብሔር ለመልካም ነገር ነው ብዬ አሰብኩኝ። ሁልጊዜም አንድን ነገር ወደ ህይወት ሲመጣ ለመልካም ነገር እንደሆነ መረዳት መቻል አለብን። ምክንያቱም ብዙዎቻችን ስለ አንዷ ነገር ነው የምንብሰከሰከው እንጂ ስለተሰጠን ነገር አናመሰግንም። እና በጣም ነበር የተረበሽኩት። ስለዚህ እነሱም ይህንን አይተው surprise ማድረግ እንፈልጋለን በአንቺ በኩል፣ እኛ ሙሉ ቪዲዮን አይተን ጨርሰናል እና ድምፅ መሆን የምትፈልገዋለ። ስለዚህ surprise እናደርጋለን ብለው እኔም ሲጠሩኝ አክብሬያቸው መጣሁ። ሹም እንኳን ጓደኛ ነው አወክርን ሆነ ለመናገር ነው የሚያየሁት ሀቅ ስለሆነ ነው። ስለዚህ surprise እናደርጋለን ብለው ሲመጡ እኔም ውይ ብዬ ደስ አለኝ። አንቺም እንግዲህ ደስ እንደሚልሽ ተስፋ አደርጋለሁ። አንቺ ከመምጣትሽ በፊት ራሱ እያወራን ነበረ ያለውን ነገር ደግሞ እናንተ አውሩት፣ እኔ ብቻ መድረኩን እንዳልይዘው እናወራ ሁላችንም ብዬ ነው።
ያው እኛ እንግዲህ ዛሬ
በዚህ አጋጣሚ ይቅርታ፣ ባለፈው በእንባ የጨረስነውን በሳቅ ነው የጀመርነው ዛሬ። ምክንያቱም ህይወት እንደዚህ ናት እንዴ! ያኔ አልቅሰን ጀምረን አልቅሰን ልንጨርሰው አንችልም። እኛ ስንገባ አንቺ ከመምጣትሽ በፊት እየሳቅን ነው የጀመርነው። ምክንያቱም ወደፊት ነው፣ ከዚህ በኋላ ያለፈ አልፏል። ለጥሩ ነገር ነው ማስታወስ እንጂ ለመጥፎ ነገር ማስታወስ ስለማይፈልግ፣ አንደኛ እኔ በጣም ተምሬበታለሁ። ማርያም በጣም ነበር ስረበሽ የሰነበት። ልክ እንደኔ ደግሞ ብዙ ወጣቶች አሉ። እነሱስ ምን ተማሩ የሚለውን ደግሞ እንግዲህ ያው ቤተሰቦቻችን comment ስር ያስቀምጣሉ እና በሳቅ ነው የጀመርነው ለማለት ነው።
አይ ሲጀመር ማዘንም ያን ያክል ምንም ነገር እንትን ምንም አይደለም። እኛ እንግዲህ ስላገኘሁሽ በጣም ደስ ብሎኛል። ዛሬ እኛ እዚህ እንድትመጪ የፈለግነው ወይም ቤትም እንድትመጣ የፈለግነው ምንድን ነው፣ ቪዲዮ ላይ ካየን በኋላ የብዙ ሰው እንትን ብዙ ጊዜ የታመቀ ወይ ደግሞ ራሱንም እንደዚህ አውጥቶ ነገር ስለ ነገሮች ማውራት ምናምን የሚፈልግ አይደለም። ህመሙንም ደስታውንም ብዙ ሰው በግሉ ነው ብዙ ጊዜ የሚይዘው እና እነዚህ ነገሮች ደግሞ የብዙ ሰው case የብዙ ሰው ችግሮች ስለሆኑ ደግሞ ምናልባት አንቺ ተቀባይነቱ አንቺ ጋር ይኑር አይኑር አናውቅም። የመስራት ፍላጎት ይኑርሽ አይኑርሽ፣ ያን የማስተላለፍ ፍላጎት ይኑርሽ አይኑርሽ አናውቅም። እኛ ግን ሀሳብ መጣልን እና እመቤት ጋር ደወልን። አይ እኔ አገኛታለሁ እጠራታለሁ እንደዚህ እንደዚህ ስትለን ምንድነው ያመጣነው ሀሳብ ቻናሎች ነበሩና የዩቲዩብ ቻናሎች ነበሩ። ከዛ ካሉን ቻናሎች ለአንቺ ይሆናሉ ብለን ስናስብ እኛ ሙዚቃ ላይ ምናምን ብዙ ጊዜ ስለምንሰራ ሙዚቃ ላይ ያሉትን ቻናሎች ለመስጠት እንትን ብንል content ኡ የሚመጣልን ስላልመሰለን አንድ ቻናል ገዛን እና ዩቲዩብ ቻናል 3000 subscribe አካባቢ ያለው monetize ሆኗል፣ ሁሉ ነገር የጨረሰ ቻናል ነው። እሱን ገዝተን አንቺ በዛ ላይ መልእክቶች እንድታስተላልፊበት ስለፈለግን አንድ ቻናል ለመስጠት ነው እንትን ያልነው። የአንቺ ፈቃደኝነት ይኖር መልእክት ሀሳቦችሽ ምናምን ነገር ማስተላለፍ የምትፈልጊያቸው ነገሮች በ production ደግሞ በቀረጻ በምናምን ነገር እኛም የምናግዝሽ ነገር ካለ እናግዝሻለን። ነገሮችን እስክትጀምሪ ድረስ የእመቤት ቤተሰቦች ደግሞ ቻናሉን subscribe አድርገውም እየተከተሉም የምትሰሪያቸውን ነገሮች የምታስተላልፋቸውን መልእክቶች እንዲሰሙ share እንዲያደርጉም በማሰብ ያንን ነገር ለማድረግ ነው። እኛ ጋር ያለው ነገር ይሄን ነገር ለመስጠት ነው የመጣነው። የአንቺ ፈቃደኝነት ደግሞ ካለ እሱን ወስደሽ ብትሰሪበትና ብዙ ሰው ብታስተምሪበት በጣም ደስ ይለናል። Already አንዴ አውርተሽው ከሚቆም ሁሌም በራስሽ ተሞክሮሽንም ውሎሽንም ምናምን ነገር እያደረግሽም እንትን ብትይ ብዙ ነገር አለ ማለት አንዳንዴ የብዙ ሰው እንትን እምቅ ስለሆነ ብዙ ሰውም ብርታት እንድትሆኛቸው ሳይ ቪዲዮንም ሰው ጠርቶ እንደዚህ እንደዚህ ነው በቃ ያንን ችግሩን ለመናገር ሲወስን ያንቺን ጥንካሬ ነው ያየነው እና ያን ጥንካሬሽን ደግሞ ሌሎች እንድታስተምሪበት አደራም ጭምር ለመስጠት ነው ዛሬ የጠራንሽ እና ፈቃደኛ ከሆንሽ እሱን ወስደሽ ብትሰሪ በጣም ደስ ይለናል።
በመጀመሪያ በጣም አመሰግናለሁኝ ማለት እሙዬ በተለይ በጣም ሳላመሰግንሽ አላልፍም። ሹመትም በጣም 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 ሀሳቤን ተረድተህ እንደዚህ አይነት idea ስለመጣ በጣም ደስ ብሎኛል። አላህ ይስጥልኝ፣ ጤናና እድሜ ይስጥልኝ ነው የምለው። ለሰው ልጅ ጤና አይደለ እና በጣም እወዳቸዋለሁ፣ አመሰግናቸዋለሁ። ደስ ብሎኛል በጣም።
ምክንያቱም ይሄ የሚጠፋ ነገር አይደለም። እውነት ለመናገር አንዳንዴ ሰዎች ስንደሰት አናወራም። ያው ስደሰትም ሆነ ስከፋ ወሬ ይጠፋብኛል። ምክንያቱም ማውራው ነው የሚጠፋብኝ። ስደሰትም እንደዛ ነኝ፣ ስከፋም እንባ ይቀድማል፣ ስደሰትም ደግሞ የሆነ ይያዛል አንደበቴ እና ይሄ የሚጠፋ ነገር አይደለም። አንቺ ጎበዝ ከሆንሽ በቃ አንደኛ እግዚአብሔር ይመስገን ሰው እንዳለሽም አይተሻል። ስለዚህ ጎበዝ ከሆንሽ ይሄ የሚጠፋም አይደለም። ብዙ ለብዙዎቹ ተምሳሌት ትሆኛለሽ። ይሄ channel subscribe ለማስደረግ monetize ለማስደረግ በጣም ከባድ ነው እውነት ለመናገር፣ ምክንያቱም ዋጋ ያስከፍላል። በተለይ አዲስ ሆነሽ ስትመጪ ዋጋ ያስከፍላል እና ይሄ subscribe monetize የሆነ ቻናል እንግዲህ ስለሰጥ እኔ በጣም ነው ደስ ያለኝ ከምንም በላይ እና አንቺም ያው ደስታሽ መቆጣጠር አቅቶሽ ነው ብዬ አስባለሁ አንዳንዴ። ስለዚህ ሹምዬም በጣም እናመሰግናለን። እግዚአብሔር ያክብርልን ወንድሜ አቦክር፣ ዘመናችሁ ይባረክ። ምክንያቱም የሀዘን አይደለም ይሄ ደስታ ነው። እንደው ኬኳ ብትኖር ዱሽ አድርገን እንትኗን ሌላ ጊዜ። ስለዚህ ሀዘን ምን አባቱ ሰይጣን ይፈር። በቃ አሁን ተደሰች። ከዚህ በኋላ ብዙ ስራዎች ከአንቺ ይጠበቃሉ። በቃ አልኩሽ ከዛሬ ጀምሮ የሽ መንገድ ላይ ምን እየሰራ ምን ልስራበት ያሽ መሄድ ብቻ ነው። ምን ልስራ የእኔ እናት እውነት እግዚአብሔር የተመሰገነ። ስለዚህ እኔ ደስ ብሎኛል። የእኔ ቤተሰቦች ደግሞ link ኡን አዲሱን ቻናል እንግዲህ link ኡን እናስቀምጣለን። እናንተም እየገባችሁ subscribe አድርጓት። እሱ ይሄን ያህል መስዋዕት እነሱ ይሄን ያህል መስዋዕት ከከፈሉ እንዳልኳችሁ ቅድም መግቢያ ላይ ገና እሷ ሳትረከብ ነው እኔ ማስታወቂያ subscribe እንድታደርጓት የጠየኳችሁና ጥሩ ጥሩ ነገር ታመጣለች። እንደገና በዚህ በቃ በራሷ ዙሪያ ነው የምትሰራው እንግዲህ ብዬ አስባለሁ። እኔ እንዳተሳፍሪ እኛንም እንዳተሳፍሪ መጥፎ ነገር እንዳልቅ አደራሽ። ይኸው በዚህ በህዝብ ፊት ቆሜ የምናገረው አደራ። እሺ አይደል ሹመት እኮ ጥሩ ነገር በቃ ጥሩ ነገር ነው ማስተላለፍ ያለብሽ ብዬ ነው የማስበው። ስለዚህ እግዚአብሔር ያክብርን። እየገባችሁ subscribe አድርጓት፣ link ኡን አስቀምጥላችኋለሁ። እነ ሹመትንም አመስግኗቸው። ቀለል አድርገን እንዳናየው ይሄንን ነገር ከባድ ነው። ስለዚህ እግዚአብሔር ያክብርልኝ። እናንተ ደግሞ በማየት comment በመጻፍ ጥሩ ጥሩ comment በመጻፍ subscribe በማድረግ share በማድረግ አለን በሏት። ስለዚህ እግዚአብሔር ያክብርልኝ።
አንቺ ደግሞ አውሪ እስኪ ትንሽ።
አይ ከዚያ በፊት ደግሞ ያው እሱ ያስገባ ነው ዛሬ አብሮ ያስገባ ነው።
ውይ ውይ አፈር ልብላ።
እንትን እንደፈለገው ምንድነው አንዳንዴ አሁን ገና ናት፣ ስለ ዩቲዩብ አታውቅም። መቅረጽ የሚቀርጽላት ሰው ላታገኝ ትችላለች ምናምን ነገር በምንም በምንም ይሁን አልፎ አልፎም ካሜራም ላይ እየገባ እንዲያግዝሽ እንዲቀርጽም እሱንም በዛው አብሮ ቻናሉ በደንብ እስኪታወቅና መንቀሳቀስ እስኪጀምርላት ድረስ ይገባል ማለት ነው። በእሷ ቤት አብሮ ታገኙታላችሁ ማለት ነው። ይሄን ሰውዬ።
ኧረ ውይ በጣም አሪፍ ጎበዝ።
ያው እኔ ደስተኛ ነኝ። በነገራችን ላይ እንደዚህ አይነት ነገር ላይ ማገዝ ማንኛውም ሰው ያስደስተዋል ብዬ አስባለሁ። ያው ከአሁን በፊት እንኳን ዩቲዩብ ምንም አላቅም፣ እንደዛ አይቼ አላቅም። ያው ካሜራ ቀርጻለሁ ምናምን እንጂ ከዛ ውጭ የማውቀው ነገር የለም። ግን ይህንን በራሴ ፈቃድ ቃል ገብቻለሁ ማለት ከጎኗ ሆኜ ላግዛት በምችለው ጊዜን ሰጥቼ ማለት ነው። በቃ እንደዛ አይነት ነገር ለማድረግ ለራሴ ቃል ገብቻለሁ። አንቺም ደግሞ ጠንክረሽ የተሻለ ስራ እንደምትሰሪ ተስፋ አለኝ። ያው ለዩቲዩብ አዲስ ልትሆኚ ትችያለሽ። ሁላችንም አዲስ ነን በነገራችን ላይ ከሷ ውጭ ያው አዲስ ይሆንብሻል። ያለውን ነገር ከጎንሽ ነን እንደምንደግፍሽ ሹምም እኔም ቃል ገብተንልሻል እና አመሰግናለሁ።
አንቺም እየተሰማሽ ነው አውሪና እንግዲህ እንጨርስ።
ያው እናንተ እንዳላችሁት ነው። በጣም ደስ ብሎኛል። በጣም ነው የማከብራችሁ። ደግሞ እንደማላሳፍራችሁ ቃል እገባለሁ። በመልካም ስራ እመጣላችኋለሁኝ። በባለፈው ደግሞ ቪዲዮ ላይ ያልተጨረሳልና እሱን ያው ስሜታዊ በመሆን አልጨረስነውም። እሱን ደግሞ በራሴ ቻናል ሁሉንም ነገር እጨርሳለሁኝ። ሊጠቅማል ብዬ አስባለሁኝና ከጎን የሆናችሁ እንዲታበረታቱኝ በአክብሮት እጠይቃለሁ። በተለይ የመዳም ቅመሞች እኔም የእናንተው ቅመም ነኝና እንደምታበረታቱኝ ተስፋ አደርጋለሁኝ። ባላችሁ
ነበር ይቅርታ አቋረጥኩሽ። በዚህ አጋጣሚ ማርያም ቆየሽ እዛ?
ሄጄ አውቃለሁ። አዎ አንድ 7 ዓመት ቆይቼ አውቃለሁ።
ባለፈው ስላላወራ ባለፈውማ ተረባብሽን እንኳን ይሄንን ልናወራ ተረጋግተን ኧረ በስላሴ ለዛ ነው እንግዲህ አበረታታት ወይ ያበረታታሉ። በጣም ነው የሚያበረታቱ።
7 ዓመት ብዙ ነው።
እዛ መቆየት አዎ የእኔ እናት አይ የማዳም ቅመሞች እኔም በአብዛኛው ተከታዮች እነሱ ናቸው እና በጣም ስከፋ ሳለቅስ ምንም አይወዱም። የሙዚቃው ቦርከና የስሙ ሙዚቃው
ነው። እሱንም subscribe እያደረጋችሁ
ስማ ስማ ካሜራማን አሁን ማስታወቂያ ሲሆን ፊቱን አዞረው አይደል? ውይ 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 አፈር ሰሞን ሳንጨርስ
በሙዚቃ እንትን እንላለን። Subscribe አድርጉ።
አሪፍ ሀገረኛ እኮ ይኸው አሁን በሙሉ ደረት እንዲገልብጡ ነው ማስታወቂያውን የሰራው። አየሁ ማርያም እንዳቆርጠው ነገር አንዳንዴ ከጭንቀት እንትን ወጣ እንበል ብዬ ነው።
እውነት ነው። እና እሙዬን በዚሁ አጋጣሚ አመስግኑልኝ፣ subscribe አድርጉ፣ ከጎኗ ሆኑ፣ ደግፏት። ጥሩ ልጅ ናች። በአካልም ሆነ በቪዲዮም እንደምታዋት ነች። ፍሬ የሆነች ልጅ ነች እና እሷንም በጣም በጣም አድርጌ በኢትዮጵያ ሕዝብ ፊት አመሰግንሻለሁ። ጤናና እድሜ አላህ ይስጥልኝ ነው የምለው። ኑሪልኝ፣ ተባረኪልኝ። አሳቤን ተረድተሽ እዚህ ስላደረስሽኝ ሹመት ወንድሜ በጣም ነው የማመሰግነው። በዚሁ አጋጣሚ ስለታወክ ደስ ብሎኛል። አቡኬ ወንድሜም እንደዛው ከጎኔ ስለሆንክ በጣም አመሰግናለሁ። አላህ ይስጥልኝ። እወዳችኋለሁ እና subscribe ማድረግ እንዳትረሱ ነው።
ወይኔ በቃ ምክንያቱም ያው ብዙ ጊዜ ውጭ ከኖርሽ ይከታተላል ዩቲዩብ ቻናል እና መስራቱ edit ማድረጉ መቅረጹ አዲስ ሊሆን ይችላል እንጂ አዲስ አይሆንባትም ለእሷ። ግን አሁን እንዳልኩ አንተ እንዳልከው ይሄ መስራቱ edit ማድረጉ መቅረጹ ትንሽ ከበድ ሊል ይችላል፣ አዲስ ይሆናል እንጂ ስለሚከታተሉ ምክንያቱም ያሉት እነሱ ናቸው። እነሱ ነው ኢትዮጵያ ላይ የሚሰራውን ስራ የሚያበረታቱ በቤተክርስቲያንም በመስጊድም በምንም በእርዳታም እነሱ ናቸው፣ የማዳም ቅመሞች ናቸው። እና ብዙ ያልተነገራላቸው እኔ ወደፊት እኔ እናንተ እህት አለው የሚገርም documentary እሰራላቸዋለሁ። ቆይ እሺ ጊዜው ገና እኔ እንዴት እንደምወዳችሁ እንዴት እንደማከብራችሁ በዚህ አጋጣሚ የእውነት ማርያምን ከልቤ ነው፣ ማርያምን ነው እና የማዳም ቅመሞች እሷም እንግዲህ የማዳም ቅመም ናት። አሁን ወደ ማዳም ቅመም አትመጣም ከዚህ በኋላ ኢትዮጵያ መታለች። እሺ ማለት እዚሁ አበረታታትና ከማዳም ወደ የኢትዮጵያ ቅመም ማጣፈጫ ኩሙኒ ትሁን አለው በላል። ለማንኛውም ሹመትንም ይኸው ቦርከናን እየገባቸው አበረታቱት። ምክንያቱም በጣም ጎበዝ ሰው ነው። ባህል ላይ በጣም ነው የሚሰራው። ገብታችሁ ማየት ትችላላችሁ። ማየት ማመን ስለሆነ ከማውራት በላይ ማየት ነው የሚቀድመው እና በጣም ሀገረኛ ላይ እኔ እንኳን ዘመን ልል ስሞክር ኮርኮም የሚያደርገኝ ወንድሜ ነው። ኮርኮም ቢያውቅም ያው ማለት በሀሳብ በዱላ እንደዚህ አይደለም፣ በሀሳብ ትክክለኛውን ወደ ባህሌን እንዳለቅ የሚመክረኝ ወንድሜ ስለሆነ ነው። ስለዚህ ሀቅ ስለሆነ ነው። እኔም መቤት ካሳይ እናንተ ወዳጅ አሰብኳቸው ሁሉም ዝም ስላለ። ስለዚህ የባለፈው እንደዛ ተጨናንቀን ያለቀስነውን ቪዲዮ ዛሬ በደስታ እንዘጋዋለን። ኢትዮጵያ ሀገር የምትሉ ነገር የለም። ሀገር እንዳልኩ በመጨረሻ የምትሉ ነገር የለም። አለቀ። የመጨረሻ እድል አለቀ። እድል አንዴ ነው። በነገራችን ላይ አንቺ መስክሪ፣ እኔ በካሜራ ለምንም በአካል ነው ማምረው።
ቆንጆ ነሽ በእውነት።
አይደለም ካሜራ ይወጣልኝ ማርያም ስለሚያል። ኧረ በማርያም ንገሪ፣ አሁን ንገሪያቸው። አንተ እንዳትቆርጠው። ይህ ፊት እኮ original ቤተሰቦች ይህ ማለት ኢትዮጵያዊ color ና ና ና ልዘጋው ነው እንዴ?
ያው እኔ እያለበስ
ና ኧረ ና እንጂ። ትንሽ ላዝናናችሁ ብዬ ነው እኮ፣ ሁሌ በጭንቀት መዝጋት የለብንም። ስለዚህ መጨረሻ የለም የለም። እንግዲህ ውድ ቤተሰቦች እናንተም እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው በሌላ እንመጣለን። በሚቀጥለው እስከምንገናኝ ሀገራችን ኢትዮጵያን ሰላም፣ ሕዝባችንን ሰላም ያደርግልን። ሀገሬ ኢትዮጵያ ሰላምሽ ይብዛ፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ኑሩልኝ፣ ክፉ አይንካችሁ፣ ጤና ይስጥልኝ።